أكبر ولله الحمد. أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر كبيرا والحمد لله كثيرا فسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله الله أكبر.
ሻማን ቴራጎ ላደረጉልን ሙዛከራ እንደዚሁ ደግሞ ላደረጉልን ተክቢራ በጣም እናመሰግናለን። ሹክረን። ቀጣይ ነስሩ ጀማል የቡታጅራ ከተማ ከንቲባ አጠር ያለ ንግግር ያደርጉልናል። ወደ መድረክ ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1443ኛው የኢደል አድሃ አረፋ በዓል በሰላም በጤና አደረሳችሁ። የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ሙስሊም ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ክቡራንና ክቡራት፣ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራ አዲሱ የለውጥ መንግስት ስልጣን ከያዘበት ጊዜ ጀምሮ በተሰራው የተቀናጀ ስራ፣ ጠንካራ አመራር ምክንያት በሀገራችን ኢትዮጵያ በርካታ ስራዎች በተለያዩ ዘርፎች ታላላቅ ስራዎች መስራታቸው ይታወቃል። ከዚህ አንጻር መንግስት በወሰደው አፋጣኝ የማሻሻያ እርምጃ በየዘርፉ የተሰጠው ልዩ ትኩረት ለዓመታት እየተንጓተቱ የነበሩ ብዙ ሚሊዮኖች ፈሰስ ሲደረገባቸው ሜጋ ፕሮጀክቶች ጭምር ይጓዙበት ከነበረ የኤሊ ጉዞ በማውጣት እጅግ ምርጥ የሚባል አፈጻጸም እንዲኖራቸውና ግንባታቸው በመጠናቀቅ የቻሉት ለአገልግሎት እንዲበቁ በማድረግ ብዙ ሚሊዮኖችን ካላስፈላጊ ብክነት ከመታደግ ባለፈው ለሀገሪቱ ትኩረት ሰጥቶ እየተሰራበት ላለው የውጭ ምንዛሬም ጭምር ለማዳን ከውጭ የሚገቡ ሸቀጦችን በሀገር ምርት የመተካት ስራ ተጨማሪ ጉልበት እንዲሆኑ የማስቻል ስራ ከመሰራቱን ባሻገር በፖለቲካዊ፣ በማህበራዊና በኢኮኖሚያዊ ዘርፍ ልዩ ትኩረት ሰጥቶ መስራቱን ያሳየናል። ነገር ግን ጸረ ኢትዮጵያ አቋም የሚያራምዱ የውጭና የውስጥ የጥፋት ኃይሎች ስልትና ቦታ በመቀየር ሲፈልጉ በእምነት፣ ሲፈልጉ በብሔር፣ ሲፈልጉ በዘርና በጾታ ልዩነት በመፍጠር ለዘመናት በፍቅር ተዋልዶ ተቻችሎ የነበረውን ሕዝብ ወደ አላስፈላጊ ግጭት በማስገባት በሰዎች ሕይወት መጥፋት፣ የንብረት ውድመት፣ ለዜጎች እንግልትና ሰብአዊ መብት ጥሰት ዳርገውታል። አሁንም እየዳረጉት ይገኛል። በቅርቡ በሀገራችን እዚህም እዛም ብቅ ብቅ እያሉ እየተሰሙ ያሉ የነበሩን የመቻቻልና አብሮ የመኖር አኩሪ እሴቶቻችን በግልጽ የናዱና በጭራሽ ኢትዮጵያዊ የማይመጥኑ አስነዋሪ ድርጊቶች ለዚህ እኩይ ሴራቸው ሁነኛ ማሳያ ነው። በመሆኑም ሀገራችን ኢትዮጵያ ከገባችበት ፈተና ለማውጣት እርስ በርስ ከመጠላለፍ ይልቅ መደጋገፍ፣ ከኔነት ስሜት ይልቅ የእኛነት፣ አንዳችን በአንዳችን ከመጨካከን ይልቅ መረዳዳት፣ ያለንን ከሌለን ስለሚበልጥ ከጭካኔነት ወጥተን አንዳችን ለአንዳችን ብርሃን ሆነን እጅ ለእጅ ተያይዘን ከመሻገር ውጪ ሌላ አማራጭ የለንም።
የተከበራችሁ ሃይማኖት አባቶች፣ የተከበራችሁ ሙስሊም ወንድሞች እህቶች፣ ክቡራትና ክቡራን፣ የአረፋ በዓል ሲታሰብ የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ፣ የታመመን መጠየቅ፣ የተቸገረን መርዳት፣ ይቅርታና አንድነት ማጠናከር፣ የሰላም አምባሳደር መሆንና ሀገርን ከልብ መውደድ ወዘተ ከእስልምና አስተምህሮቶች መካከል የሚጠቀሱና በምላሹም ትልቅ አጅር የሚገኝባቸው መልካም ተግባራት መሆናቸው የሚታወቅ ነው። በመሆኑ ህዝበ ሙስሊሙ የኢደል አድሃ አረፋ በዓልን ሲያከብር አስተምህሮቱ በሚያዘው መሰረት የተቸገሩትን በማሰብና በመዘያየር ያለውን ከወገኑ ጋር ተካፍሎ በመብላት እንዲሁም እንደ ሁልጊዜ ሁሉ የነበሩን የሰላም፣ የፍቅር፣ የመቻቻል፣ የመከባበር፣ የመተሳሰብ፣ የመረዳዳት፣ ተካፍሎ የመብላትና ሌሎች መሰል ጠቃሚ እሴቶቻችን በይበልጥ አጠናክሮ በማስቀጠል አንድነታችን በማጠናከር ለየአካባቢው ሰላም ዘብ በመቆም ለሀገር ሰላምና አንድነት አብዝቶ በመጸለይና ዱዓ በማድረግ የዕለቱን የተለመደው ኢትዮጵያዊ ጨዋነት በማክበር ለሀገር ጠቃሚ ለወገን አለኝታ በመሆን ሃይማኖታዊ፣ ማህበራዊ ኃላፊነቱን በተገቢ እንዲወጣ ስል መልእክቴን አስተላልፋለሁ። በመጨረሻም የተከበረውን የቡታጅራ ከተማና የአካባቢው ህዝበ ሙስሊም ከዚህ በፊት በከተማችን በሚሰሩ ህዝብ ተኮር ስራዎች ላይ እኔም ያገባኛል በሚል መንፈስ ያለማንም አነሳሽነት ግንባር ቀደም ሆኖ ሲሰራ ቆይቷል። ለዚህም ቀና የነቃ ተሳትፎ በእኔና በመንግስቴ ስም ከልብ እያመሰገንኩኝ በቀጣይ በከተማችን በሚሰሩ የሰላም፣ የልማት፣ የመልካም አስተዳደር ስራዎች ላይ እንደ ወትሯችሁ ሁሉ በግንባር ቀደምትነት ከጎናችን በመቆም እጅ ለእጅ ተያይዘን እንደ ሀገር የተጀመረ ብልጽግና ጉዟችን በተያዘለት ጊዜ ከዳር ይደርስ ዘንድ በዚህ አጋጣሚ ጥሪዬን እያቀረብኩ በድጋሚ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እመኛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢድ ሙባረክ።
አቶ ነስሩ ጀማል የቡታጅራ ከተማ ከንቲባ ላደረጉልን ንግግር እናመሰግናለን። ሹክራን ሹክራን።
እሺ፣ የመጨረሻ መልእክት፣ በየቦታው ፌስታል የያዛችሁ ወንድሞቻችን ወደዚህ አካባቢ እንድትመጡ፣ ካርቶን ፌስታል በመሰብሰብ ገንዘብ በመሰብሰብ ላይ የተባበራችሁ ወንድሞቻችን እዚህ እንድትመጡልን እንጠይቃለን። ሌላው ደግሞ ኪሳችሁ የጣለ የያዘውን ትንሽም ይሁን ትልቅ ከሰላት በኋላ ይኸው እዚህ ጋር ቦታ ስላለ ኢንሻአላህ ባላህ ካዝና ለማስገባት ሁላችንም ዝግጁ ነው።